ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከመዳብ የተቆጠረችው ኢትዮጵያ ወርቅ መሆኗን ያወቁት ሀያላኑ ተናንቀውባታል። አሜሪካ አንዱን ጥሎ አንዱን አንጠልጥሎ ጨዋታ ውስጥ ገብታ አንደኛው እግራቸው 4 ኪሎ፣ አንደኛው እግራቸው ደግሞ በግብፅ ካይሮ የረገጡት አዛውንቱ ጆ ባይደንም የሱሪያቸው ባትሌት ተቀዶ አሜሪካን በዓለም ፊት እያዋረዷት ቀጥለዋል። አሜሪካ ከግብፅና ኢትዮጵያ የትኛውን መምረጥ እንዳለባት ግራ ገብቷት አቅሏን ስታለች። ኢትዮጵያ በዓለማችን ካሉ እጅግ ተፈላጊዎቹ አንዷ መሆኗን ያወቁት አሳን መብላት በብልሃት የምትለው የደርባባው ዢ ጂንፒንጓ ቻይናና የሞስኮ የበረዶ ውድ ቭላድሚር ፑቲኗ ሩሲያ በተለይ በመከላከያው በኩል አድርገው አንገታቸውን ብቅ እያደረጉ ያየችው አሜሪካ የማትገላገለው ምጥ ሆኖባታል የኢትዮጵያ ጉዳይ። ጌታቸው ረዳም አፌ ቁርጥ ይበልልህ እያስባለ ነው። አዎ፣ ጌታቸው ረዳ አንድ ሀቅን አውጥቷል። ሌላ ኃይል ማለትም ሰላም አስከባሪ ጦር ይስፈርባት ከምትባለው ወልቃይት ምድር አንድ አስገራሚ መረጃ ሾልኮ ወጥቷል። የኢትዮጵያን ምሰሶ የምትንደው የምትባለው ከመቀሌ፣ ዋሽንግተን፣ ብራሰልስ፣ ሞስኮ፣ ቤጂንግ እስከ 4 ኪሎ ነብር አየኝ የተባባሉባት አስፈሪ የኢትዮጵያ ሰራዊትም አራስ ነብሮን የቆመባት ቦታ ላይ ዛሬ ልክ አመሻሹ ላይ አዲስ ነገር ተሰምቶባታል። ጌታቸው ረዳ እውነቱን ነው ያስባለ እንደ ትኩስ ድንች የሚፋጀውን መረጃ ወይ ዘንድሮ ስንል እኛም ሸክፈነዋል። ለመረጃዎቹ ፍሰት እንዲያመቸን ቹቹ ከምንጩ ቀድቶ ኢትዮጵያ የምትፈርሰው ወልቃይት ጠገዴ በወያኔ እጅ ከገባች ብቻ ነው ሲል ያሾለከውን የቆይታችን አፍ ማሟሻ አድርገህ ነው። የኢትዮጵያን ተፈላጊነት ገብቷቸው ደጅ የጠኑትን ሀያላኑን ፍጥጫ የተመጠነች ቆይታችን ማሳረጊያ ልናደርገው ወደናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት በወልቃይት በራያ አድርቃይ ድረስ የሚያደርገውን እንቅስቃሴ 4 ኪሎ ጓዳ መሰስ እያለ ባህር ዳር ምክር ቤትም ድረስ ዘልቆ እጅግ ጥብቅ የሆኑ የወያኔ ሴራን የሚያጋልጠው ቹቹ አለባቸው ዛሬ ደግሞ ኢትዮጵያ የምትፈርሰው ወልቃይት ጠገዴ በወያኔ እጅ ከገባ ብቻ ነው ሲል ጠቃሚ መረጃን አጋርቶናል። የቹቹ አለባቸውን እንደወረደ ስናየው ሀገራችን ኢትዮጵያ በወቅቱ ህልውናዋን የሚፈታተኑ በርካታ ሳንካዎች አጋጥመውታል ይለናል ቹቹ አለባቸው። ስጋቱ ደግሞ ከውጭና ከውስጥ የተናበበ ሆኖ እናገኘዋለን ይላል። በእኔ እምነት ይላል ቹቹ አለባቸው፣ በእኔ እምነት ትልቁ ሀገራዊ አደጋ ሆኖ የመጣው ውስጣዊው ችግር ነው። ከውስጣዊ ችግሩ መካከል ደግሞ የወልቃይት ጠገዴ ችግር የሚፈታበት መንገድ ዋነኛውና ግንባር ቀደሞ የኢትዮጵያ ሀገራዊ አንድነት የሚፈተንበት ጉዳይ ሆኖ ይገኛል ይላል። በወልቃይት ጓዳ ምን ተሰማ ስንል ወልቃይት ጠገዴ ለኢትዮጵያ ዘላቂ ሰላምና አንድነት ያለውን ወሳኝ ሚና በተደጋጋሚ ገልጬዋለሁ ይላል። ወያኔ ወልቃይት ጠገዴን መች፣ እንዴትና ለምን ዓላማ በእጁ እንዳስገባውና በርካታ የአማራ ልሂቃን አስረግጠው ተናግረዋልና ይላል። በዚህ ጉዳይ ዙሪያ ከሰሞኑ አቶ አንዳርጋቸው ጽጌ በኢሳት የሰጡት ማብራሪያ እውነታውን የበለጠ ግንዛቤ ፈጠረ ይመስለኛል የሚለው ቹቹ ወያኔ በሆነ መንገድ ወልቃይት ጠገዴን መልሶ በእጁ ቢያስገባ ያለምንም ጥርጥር ኢትዮጵያ እንደምትፈርስ ደጋግመን ተናግረናል ይላል። እንዲህ አቋሜን አጠናክሬ የምገፋው ወልቃይት ጠገዴ በትግራይ ክልል ስለሚጠቃለል ብቻ ኢትዮጵያ ትፈርሳለች ከሚል አመለካከት ብቻ አይደለም ይላል። ይልቁንስ ወያኔ ወልቃይት ጠገዴን በእጁ ካስገባ በኋላ በኢትዮጵያ ላይ የሚከተለው መከራ ከወዲሁ ፍንትው ብሎ ስለሚታየን ነው እንጂ ይላል። የኤርትራ ጉዳይንም አትዘንጉት የሚለው ቹቹ አለባቸው ነገሩ ብጥለው ገለበጠኝ ሆኗልና ይህ ወልቃይት ጠገዴ ለኢትዮጵያ መፍረስ መንስኤ መሆኑ አይቀርም የሚለው የኢትዮጵያን አጀንዳ ከቅርብ ጊዜ ወዲህ ደግሞ በወያኔ ቤት አጀንዳውን ለመንጠቅና ለራስ ጥቅም ለመዋል ሙከራ እየተደረገ ነው ብሏል። ይህች ቃል ምንድናት ስንል ጌታቸው ረዳ ከሰሞኑ አንድ ነገር ተንፍሷል። ጌታቸው ረዳ እንዲህ ነው ያለው፣ ወልቃይትን ከትግራይ ውጭ ማሰብ ማለት ኢትዮጵያን ማፍረስ ነው ሲል ነው በዚህ በኩል ያለውን ጥያቄ ወደ ራሱ የወሰደው። ለዚያም ነው ብጥለው ገለበጠኝ ያለው ቹቹ አለባቸው የሚመስለው። ታዲያ ቹቹ አለባቸው ዛሬ ባወጣው በዚሁ ጥብቅ ላይ ይህች አጀንዳ ነጠቃማ የወልቃይት ጠገዴ በወያኔ እጅ መውደቅ ማለት ኢትዮጵያ እንድትፈርስ መፍቀድ እንደማለት ነው ብለው የሚሟገቱን ኢትዮጵያውያን አጀንዳ ለመንጠቅ የተደረገች ሙከራ ናት ብሎታል። አጀንዳዋን መጀመሪያ ላይ ቀስ አድርጎ ለመንጠቅ የሞከረው ጌታቸው ረዳ ነበር ይላል። ጌች በቅርቡ ወደ ትግራይ አቅንተው ለነበሩት የምዕራቡ ዓለም ዲፕሎማቶች በወልቃይት ላይ የተሳሳተ አቋም ከያዛቸው ኢትዮጵያ እንድትፈርስ መፍቀድ ማለት እንደሆነ እንዲያውቁት ነግረናቸዋል ሲል አድምጠነው ነበር ይላል። ወያኔ ኢትዮጵያውያን ወልቃይት በወያኔ እጅ ከገባች ኢትዮጵያ ፈረሰች ማለት ነው በሚል የያዙትን አጀንዳ ቀምቶና አዛብቶ ለራሱ በሚጠቅም መልኩ እንዴት ሊጠቀምበት ቆርጦ እንደተነሳ ለመገንዘብ በትላንትናው ዕለት ጌታቸው orient አድርጎ ያሰማራቸውና በሚዲያዎቹ ቀርበው ሁለት ወያናዊ ምሁራን የሰጡት ትንታኔ ማጤን ብቻ በቂ ይመስለኛል ያለው ቹቹ አለባቸው። እንደነዚህ ሁለት ወያናዊ ምሁራን ትንታኔ ከሆነ ወልቃይት በኢትዮጵያን እጅ ከገባች በእነሱ አባባል ወደ አማራ ክልል ከተጠቃለለ ማለት ነው፣ ኢትዮጵያ ያኔ ነው መፍረስ የምትጀምረው። እንደነ ምሁራኑ ትንታኔ ወልቃይት ጠገዴ በአማራ እጅ ከገባ ኢትዮጵያን የማፍረስ ሂደቱ ወደ ሌሎቹም ክልሎች በሂደት ይስፋፋልን ያሉትም ይኸው አማራ የወልቃይት ጠገዴን ጉዳይ secured ካደረገው በኋላ ወደ ሌሎቹም ክልሎች መዞሩ አይቀርም ብለው እንደሰጉን ያስቀመጠው። ይህ መሰሪ አካሄድ ሌሎች ኢትዮጵያውያንን ነገ በእኔ ደርሳል ብለው በመስጋትም የወልቃይትን ጉዳይ በውል እንዳይገነዘቡትና ዛሬም ድረስ በአማራ ላይ ያላቸውን መጠራጠር አጠናክረው እንዲቀጥሉ ያለመ መልእክት እንደሆነ ያስቀመጠው። ወልቃይት የአማራ ነው ምናገባኝ የሚል አስተሳሰብ እንዲመጣ ህወሓት መፈለጉን ነው ቹቹ አለባቸው ያስቀመጠው። እዚህ ላይ አንድ ግልጽ መሆን ያለበት ነገር አለ ይላል። የአማራ ህዝብን እጠቅማለሁ ብሎ የሚያስበው ኢትዮጵያ አንድ ሁና ስትቀጥል ብቻ ነው ብሏል። ወያኔ ደግሞ የትግራይ ህዝብ ዘላቂ ጥቅም የሚረጋገጠው ኢትዮጵያ ስትፈርስና የትግራይ ነፃ መንግስት ሲመሰረት ብሎ ነው ያስቀመጠው። ስለዚህ ወያኔና የአማራ ህዝብን በኢትዮጵያ አንድነት ዙሪያ ይህንን ያክል ዘላቂ ጥቅምን መሰረት ያደረገ ልዩነት እንዳላቸው መረዳት እንደሚያስፈልግ አስቀምጦታል። በመሆኑም ይላል ቹቹ አለባቸው፣ በመሆኑም የአማራ ህዝብ ልክ እንደ ትላንቱ ኢትዮጵያ ጸንታ ትኖር ዘንድ ይታገላል። ሊያፈርሷት የሚከጅሉትንም ከሌሎች ኢትዮጵያን ጋር ሆኖ ይታገላቸዋል። የአማራ ህዝብ ኢትዮጵያን በተመለከተ የትላንት ዛሬና ነገ አቋሙ ይሄ ነው ብሎ አስቀምጦታል። እውነት ነው። ከወሰንና ማንነት ጋር እንዲሁም ከፖለቲካ ተሳትፎ ጋር በተያያዘ የአማራ ህዝብ በተለይም ባለፉት 27 ዓመታት በወያኔ የተዛባ አገዛዝ የተዛቡ ጉዳዮች ስላሉ እነዚህ እንዲስተካከሉ ህጋዊና ተገቢነት ያላቸው ጥያቄዎች አሉት ይላል። ይሁን እንጂ የአማራ ህዝብ ከወልቃይት ጠገዴ፣ ጠለምትና ራያ አንጻር የሚያነሷቸው ጥያቄዎችን ከሌሎች ጥያቄዎች ጋር መምታታት የለባቸውም ብሏል። ወልቃይት ጠገዴ፣ ጠለምትና ራያ በወረራ የተያዙ የአማራ ህዝብ መሬቶች ናቸው። በአንጻሩ ወያኔ ሊያስፈራራባቸው የሚሞክራቸው እንደ መተከል፣ ደራ የመሳሰሉት ደግሞ ወደ ቤጉና ኦሮሚያ የተካለሉ በወረራ ሳይሆን በወቅቱ በነበረ አስተዳደራዊ አሰራር ነው ብሏል። የቤጉ ክልልም ሆነ የኦሮሚያ ክልላዊ መንግስት መተከል ሆነ ደራን ወደ ክልሎቻቸው ያካተቷቸው በወረራና በጉልበት ከአማራ ቀምተው አይደለም ብሏል ቹቹ አለባቸው። በወቅቱ የአማራ ክልል የመግዛት እድል በነበረው መንግስት አሊያም አስተዳደራዊ ውሳኔ ነው፣ እውነታው ይህ ነው ብሏል። ስለሆነም የነ መተከል ጉዳይ የነ ወልቃይት ጠገዴ፣ ጠለምትና ራያ ጥያቄዎች ለማዛባት ያለ አውዱ መነሳት የለበትም ብሏል። ስለዚህ በወያኔ ወረራ የተወሰዱትን የነ ወልቃይት ጠገዴና ራያን አጀንዳ በአስተዳደራዊ ጉዳይ ከተፈጸመ ስህተት ጋር አምታቶ በማቅረብ የኢትዮጵያንን ቀልብ ከወሳኙ አጀንዳ ለማስወጣት የተያዘው የወያኔ አጀንዳ ሊሳካ የሚችል አይደለም ይላል። በአጠቃላይ የችግሮቹ አፈጣጠር አያያዝና አፈታትም ልዩነት ይኖረዋል ማለት ነው። ገራሚው ነገር ምሁራኑ አማራ ወልቃይት ላይ ከተሳካለት ነገ ጉራ ፈርዳ፣ ሶማሌና ሐረር ወዘተ ተሻግሮም የኔ ነው ማለቱ አይቀርም በማለትም የተነተኑበት መንገድ ነው። የተበላች ቁብ ማለት ይህ ነው ብሎታል። እንደ አጠቃላይ ቹቹ አለባቸው ሲያስቀምጠው በአጠቃላይ በአሁኑ ወቅት ላይ በአገራችን ኢትዮጵያ አንድ እውነታ አይኑን አፍጥጦ መጥቷል ይላል። ይኸውም በአንድ በኩል የኢትዮጵያ መንግስትና ሕዝብን፣ በሌላ በኩል ደግሞ ወያኔ ወልቃይት ጠገዴ ለኢትዮጵያ መፍረስና መጽናት ዋነኛ ምክንያት እንደምትሆን ስምምነት ላይ ደርሷል ነው የሚለው። የሁለቱ ወገኖች ልዩነት ኢትዮጵያ የምትፈርሰው ወልቃይት በማን እጅ ከገባችን የሚል ጥያቄ ሆኗል። የኢትዮጵያ መንግስትና ሕዝብም ወልቃይት በወያኔ እጅ ከገባች ነው ብለው አምነዋል ይላል። ወያኔ ደግሞ ወልቃይት በኢትዮጵያ መንግስት ወይንም በኢትዮጵያዊነት ስሜት ተጠቂ በሆነው በአማራ ክልል ከተጠቃለለ ነው ብሎ አምኗል ነው ያለው ቹቹ አለባቸው። እንግዲህ ልዩነቱ ይህንን ያክል ነው። ለማጠቃለል ያክል የወልቃይት ጉዳይ በማያወላዳ መልኩ ለኢትዮጵያ መጽናትም ሆነ መፍረስ ወሳኝ ስለመሆኑ በሁሉም ወገኖች ዘንዳ የጋራ አቋም ተይዞበታል። አሁን ቁልፉ ጥያቄ ሆኖ ፊት ለፊታችን ድቅን ያለው ኢትዮጵያ እንዳትፈርስ ወልቃይት በማን እጁና ትቀጥል የሚል ሆኗል። ወቅታዊና አንገብጋቢ ጥያቄ ኢትዮጵያን ያላቸው እስኪ እንያችሁ የሚል ሆኗልን ያለው ቹቹ ለሁሉም ወልቃይት መነሻ አድርጎ ስለ ኢትዮጵያ መጽናትና መፍረስ በተጀመረው አጀንዳ ዙሪያ ወያኔ አጀንዳውን ነጥቆ ለራሱ በሚጠቅም መንገድ ለማራገብ ሙከራ ከመጀመሩም በላይ የተካነበትን አደገኛና የተዛባ ትርክት ጀምሯልና ጠንከር ያለ ፖለቲካዊ ስራ ያስፈልጋል ብሏል። በተለይ ከአማራ ፖለቲከኞች አንጻር በተለይም ወልቃይት በወያኔ እጅ ካልሆነ ነገ እያንዳንድሽ ይደርስሻል በሚል ሌሎች ክልሎችን ከእውነታው ጎን እንዳይቆሙና ወያኔ ኢትዮጵያን ለማፍረስ የያዘውን አጀንዳ በተዘዋዋሪ መንገድ እንዲገፉበት ያለመ ስራ እየተሰራና ተጠናክሮ እንደሚቀጥልም አውቆ ይህንን ስራ ለሀገራችን ሕዝብም ሆነ ለዓለም አቀፉ ማህበረሰብ በደንብ ማረጋገጥና እውነታውን ማሳመን ያስፈልጋል ብሏል። የአማራ ሕዝብ ጥያቄ ህጋዊና በኢትዮጵያዊነት ማዕቀፍ የሚታይ መሆኑን የወልቃይት ጠገዴ፣ ጠለምትና ራያ ጥያቄ ወያኔ እንደ ማስፈራሪያ ከሚያነሳቸው በተለይም ከነመተከልና ሌሎች አካባቢዎች ጋር በችግሩ አፈጣጠርና በባህሪው እንዲሁም በችግር አፈታቱ ዙሪያ ልዩነት እንዳለ በሚገባ ማስረዳት በዋናነት የአማራ ፖለቲከኞች ስራ ነው ብሏል። አጀንዳው ብልጽግና አሊያም አብን መሆን አይጠቅምም ሲል መልእክቱንም ቹቹ አለባቸው በአንድ መቆም አስፈላጊ ነው ሲል ነው ያስቀመጠው። ታዲያ ጌታቸው ረዳ እሰይ አፍ ቁርጥ ይበልኝ ያስባለው ምንድን ነው ስንል ወልቃይትን ያለ ትግራይ ማሰብ ማለት ኢትዮጵያን ማፍረስ ነው ማለቱ የሚታወስ ነው። ጌታቸው እውነት ተናገረ ያስባለው ምንድን ነው ስንል ደግሞ ኢትዮጵያ የምትፈርሰው ወልቃይት ጠገዴ በወያኔ እጅ የወደቀች ቀን መሆኑን ቹቹ አለባቸው በግልጽ ልብ ያለው ልብ ይበል ሲል ነው ያስቀመጠው። ታዲያ በወልቃይት ላይ ገለልተኛ ሰላም አስከባሪ ጦር ይስፈር የምትለውን አደገኛ መርዝ ይዘው ከ4 ኪሎ መቀሌ፣ ዋሽንግተን፣ ብራሰልስ የሚመላለሱ ምዕራቢያንም ኢትዮጵያን በዓለም ተፈላጊነቷን ተረድተው አሁን ላይ ግራ ተጋብተዋል። ኢትዮጵያ ስትራቴጂካዊ ጠቀሜታ ያላት ሀገር መሆኗ አሁን ታምኖበታል በሀያላኑ መንደር። እንዴት ስንል ደግሞ ለምሳሌ በዓለም ላይ ካሉ 9 በጂኦፖለቲካ በጣም ወሳኝ የሚባሉ ቁልፍ አካባቢዎች ውስጥ ሁለት ወይንም ሶስቱ ለምሳሌ የባቤል መንደብ፣ የሆርሙዝ ሰርጥና የስዊዝ ቦይ ወሽመጦች ናቸው የተቀመጡትም። እነዚህ የዓለም የንግድ የደም ስሮች መሆናቸው ይታወቃል። በእነዚህ አካባቢዎች ላይ በቂ አቅም ካለ ማንንም ኃይል ማስገበር የምትችል ሀገር መሆን ትችላለህ ነው ነገሩ። ለምሳሌ ኢራን እንድትጠነክር የማይፈለገው ሆርሙዝን ለመቆጣጠርና አሜሪካ ወደ ምስራቅ ኤስያ አገሮች ቻይና፣ ጃፓንና በቀጠና ያሉ ወዳጅ አገሮቿን ለማገዝና ለመቆጣጠር እንድትችል ነው። ስለዚህ አሜሪካ ከኢራን ጋር በምታደርገው ግብ ግብ ውስጥም ጉሮሯ ተይዟል ማለት ነው። በተመሳሳይ ኢትዮጵያም ግብፅም ለአሜሪካ ካላቸው ግንኙነት በታሪክ ሲታይ እኩል የሚባል ነው። ነገር ግን የስዊዝ ካናልና የአስዋን ግድብ ከተገነቡ በኋላ ግብፅ ሀያልና አቅም በመጨመሯም ጠንካራ ስትሆን ሀያላን አገሮችም ጂኦ ስትራቴጂካዊ ቦታዎችን ለመቆጣጠር ተሽቀዳድመው ወደ ካይሮ መሮጣቸው የሚታወቅ ነው። አሁን ላይ ታዲያ አሜሪካ ግብፅን የምትፈልጋት በመካከለኛው ምስራቅ ውስጥ ብሔራዊ ጥቅሟን ለማስጠበቅ ቁልፍ ሀገር ስለሆነችላት ነው። በተመሳሳይ አሜሪካ አሁን ላይ አንዱን ይዞ ሌላውን አንጠልጥሎ የሚል ታሪክ ውስጥ ነው የገባችው። አሜሪካ ኢትዮጵያ ሰላም እንድትሆን ተጨንቃ ሳይሆን አልሸባብን ማጥፋት የምትፈልገው በእርግጥም ወዳጅ ሀገሯ ሰላም ብትሆን የሆነ የፖለቲካ ፋይዳ ሊኖር ይችላል ከሚል እሳቤ ብቻ ነው። ነገር ግን ዋናው ዓላማ የንግድ መርከቦች በደንብ መንቀሳቀስ እንዲችሉና ሰላማዊ አካባቢ ለመፍጠር እርዳታ ለማግኘት ነው። አጋሮቿን የምታገኘውም በዚሁ አካባቢ ነው። አሁን ላይ አሜሪካ የገባችበት ውጥረት ይኸው ነው። ኢትዮጵያ አሁን ላይ ካላት አቀማመጥና እንዲሁም ደግሞ በአፍሪካ ደረጃ ላይ ካላት ተቀባይነት አንጻር አሜሪካ ወደ 4 ኪሎ ተመልሳ መጥታለች። አሜሪካ የምትፈልገው አንድ ተላላኪ መንግስት ለመገንባት የነበረው እንቅስቃሴዋ በህወሓት አንካሳ ፈረስ መሆን የተሰናከለ ይመስላል። ከአጋሮቿ የምታገኘውን ጥቅም ለማስጠበቅ ግን አሜሪካ ከሩሲያና ከቻይና ጋር አንገት ለአንገት ተናንቃለች። ረዳት ፕሮፌሰር የሆኑት ዶክተር ሳሙኤል ተፈራ ከሰሞኑ ለሪፖርተር በሰጡት ቃለ ቃለመጠይቅ ላይ አሜሪካ የራሷን ጥቅም ለማስጠበቅ ስትል የግድ ኢትዮጵያ እንደምታስፈልጋት አሁን አውቃለች፣ ነገሮች ተገለባብጠዋል ብለዋል። እንግዲህ ኢትዮጵያ በቆፈሩላት ጉድጓድ ጠላቶቿ እየሰመጡበት ነው። አሁንም በከባድ ሳንካዎች ግን ተወጥራለች። ይህንን አውቆ ወገብን ጠበቅ አድርጎ መነሳትም የግድ ነው እየተባለ ነው። ፈተናዎቿን አልፋ የመጨረሻዋን ሳቅ እንደምትስቅም አንጠራጠርም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።